أعذار الصلاة اثنان፣ ሶላት ወንጀል የማይቆጠርበት፣ በወንጀል የማይቆጠርበት የሶላት ምክንያቶች ሁለት ናቸው። ሶላትን ቢተው ወንጀል ሆኖ የማይጻፍበት ሁለት ነገሮች በሁለት ምክንያት ነው ይላል። أعذار الصلاة የሶላት እኮ ምክንያቶች اثنان ሁለት ናቸው። የሶላት ምክንያት ማለት ምንድን ነው? ወንጀል የማይቆጠርበት የሆነ ማለት ነው። ወንጀል ቢወነጅል የማይቆጠርበት፣ ይሄን ሶላት ባይሰግድ ወንጀል ውስጥ የማይገባ የሆነ ማለት ነው እንጂ ሶላቱን ለመተው አይደለም። እና ሁለት ናቸው። አንደኛው ምንድነው? النسيان መርሳት ማለት ነው። النوم መተኛት ነው ማለት ነው። የመጀመሪያው መተኛት ነው። ይሄ ሰውዬ ወቅቱ ሳይገባ በስተፊት ተተኛ። አሁን ማታ ያው ሱብሂ ሰግዳለሁ ብሎ ሊነይት ይችላል፣ ላይነይትም ይችላል። ብቻ ማታ ተኛ። ሱብሂን ታይሰግድ ፀሐይ ቢወጣበት እንቅልፍ ወስዶት ማለት ነው፣ ወንጀል የለበትም ማለት ነው። አሁን ችግሩ እኛ ምንድነው? ለይል ኳስ ስናይ፣ ፊልም ስናይ ወይ ዱዓ ትናረግ ልናድር እንችላለን። ሌሉን እንገፋዋለን። ሱብሂ ሊደርስ ሲል አረፍ እንበልና ኋላ ተነስተን እንሰግዳለን ብለን የምናሳልፈው ሶላት ያ ወንጀል ነው ማለት ነው። ረመዷንም ይሁን በረመዷንም ይሁን በማንኛውም ቀን ይሁን የኛውን ችግራችን በአሁን ዘመን ያለነው ሰዎች ሁላችንም ማለት ነው ሌሉን እንገፋዋለን። ሌሉን ተገፋ ነው 6 ሰዓት 7 ሰዓት ድረስ ቁጭ ብለን ዜና ስናዳምጥ ሌላ ነገር ስናዳምጥ እናድርና እንተኛለን። በዛ ጊዜና ለሱብሂ አንነሳም። ይሄ ትልቅ ወንጀል ነው ማለት ነው እንጂ ሰውየው normal ሶላቱ ሳይደርስ የሶላት ጊዜ ሳይደርስ ተተኛ፣ ይሄ ወንጀል የለበትም። የሶላቱ ሰዓት ተደረሰ በኋላ ሳይገባ እንደው እንዴት ተቃረበ፣ አይ ሱብሂን ነቅቼ ሰግዳለሁ ብሎ ታለ ቢተኛ ያ ወንጀል የለበትም። ነገር ግን የሶላቱ ቀን ሰዓት ቀርቦ ወይም ገብቶ አልነቃም ብሎ ተተኛ፣ ያ ሰው ባሳለፈው ይቀጣል ማለት ነው፣ ወንጀለኛ ነው ማለት ነው። نوم ማለት እንቅልፍ ማለት ነው ማለት ሽዑሩን ማጣት ማለት ነው። የእንቅልፍ ምክንያቱ ምንድነው? እንቅልፍ አላህ ሲፈጥረው ለሰው ማረፊያ ነው። وجعلنا الليل لباسا وجعلنا نومكم سباتا እያለ ተመዒዳችን ወደ ላይ የሚወጣ እንደ ጭስ ያላለ ቅንጭላታችን ላይ ድማጋችን ላይ ሲያያዝ የመዘንጋት ባህሪ፣ ሰውነታችንን የማቆጣጠር የማንችልበት ባህሪ እንደርሳለን። እንቅልፍ ማለት ያ ነው ማለት ነው። እንግልጃን የተሆነ ኒስያ እንትን ኑዓስ ነው የሚባለው ማለት ነው። እና አንደኛው ነው። ሁለተኛው ኒስያን ማለት ነው፣ እርሳና ማለት ነው። እርሳና ሰውየው ሰህውና እርሳና ይለያያሉ። እርሳና ብሎ ማለት በአጠቃላይ ሁሉን ነገር የማያውቅ ማለት ነው። አሁን ሶላት እንግዲህ ስራም እየሰራ ሊሆን ይችላል፣ ዕልምም እየቀራ ሊሆን ይችላል፣ ሌላ ሂሳብም ውስጥ ገብቶ ሊሆን ይችላል። ዙሁር መሆኑን ወይ አሱር መሆኑን ወይ ኢሻ መሆኑን ረስቶት ያ ቢያልፈው ተረሳው ማለት ነው። ይሄ ወንጀል የለበትም ማለት ነው። ወልሐሲል እንደማንም ሶላት መጠንቀቅ አለብን ማለት ነው። ሶላትን በደንብ አድርገን ጊዜዋን ጠብቀን መስገድ አለ። ሰህው ማለት ነው። ሰህውና ኒስያን ይለያያሉ። ሰህው ማለት እያስታወሰ የሚረሳ ማለት ነው። ኒስያን ማለት ደግሞ ጨርሶ የማያስታውስ የሆነ ነው። ባይሆን ንስያን ብለን ትንል በወንጀል ነገር የተጠመደ ተሆነ፣ ለምሳሌ ቁማር እየተጫወተ ተሆነ፣ ወይ ደግሞ መጠጥ ቤት ገብቶ ያን መጠጥ ወይ ደግሞ ወንጀል ነገር ተሆነ ቢረሳውም ያ ሰውዬው ወንጀለኛ ነው ማለት ነው። አንደኛ ሶላትን በማሳለፉ፣ ሁለተኛ ወንጀል በመስራቱ ማለት ነው። ነገር ግን ሰውየው በኸይር ነገር ላይ ተጠምዶ ወይ ስራ እየሰራ እየነገደ ምን እያለ እንዳጋጣሚ ረስቶ ታለፈ፣ ይሄ ሶላት ምክንያት ይሆነዋል ማለት ነው። እንቅልፍን ማቅለል እንዳለብን ነው። እንቅልፍ ማቅለል የሚቀልልበት ምክንያት ነው የሚባል ምግብ መቀነስ አለብን። ዛዛተ ወሬዎችን መቀነስ አለብን። ያቅማችን ሰውነታችን እንዳይጎዳ ያህል ታረፍ ሶላት እንዳያመልጠን ለሶላት አትኩሮት መስጠት። شروط الصلاة ثمانية የሶላት እኮ ደንቦች 8 ናቸው ይላል። 8 ናቸው። ዑለሞቹ ብዙ ያረጉታል። አንዳንዶቹ ግን ይሄ ሙአሊፌ ባስቀመጡት እንትን የሶላት ቅድመ ሁኔታ ደንቦች 8 ናቸው አሉ። ሸርጥና አርካን ይለያያሉ። ሸርጥ ማለት ሶላቱ ጋር አይያያዝም። ሸርጥ ተለለ ሶላቱ የለም፣ ግን የሶላቱ አካል አይደለም፣ ጁዝ አይደለም ማለት ነው። ራሱን የቻለ ሸርጥ ነው። አሁን ለምሳሌ ጦሃራ ውዱ መኖር ሸርጥ ነው እንላለን ለሶላት። ለሶላቱ ሶላቱ እንዲቆጠርልን ምክንያቱ ሸርጡ ውዱ ነው። ነገር ግን የሶላቱ አካል አይደለም። ሸርጥና መሽሩጡ ታልተገኘ አይቻልም ማለት ነው። ሸርጥ ታልተገኘ መሽርጡ አይቻልም። አሁን ለምሳሌ ውዱ ሶላት ብንሰግድ፣ እርቃታችንን ሶላት ብንሰግድ፣ በነጃሳ ልብስ ወይም ነጃሳ ነክቶን ብንሰግድ አይቻልም ማለት ነው። እና ስለዚህ ከሶላት ውጭ ራሱን የቻለ የሶላት መካፈቻ ሶላት እንዲበቃ ምክንያት የሚሆኑ ቅድመ ሁኔታዎች 8 ናቸው ይላል። አንደኛው ጧሃረቱል ሐደሰይኒ ከሁለት መጮች ነገር ንጹህ መሆን ነው። ሐደሰይን የሚለው ሐደሰል አክበርና ሐደሰል አስገር ናቸው። ሐደሰል አክበር ማለት ما أوجب الغسل ነው። ትጥቤትን የሚያስወጅቡ ነገሮች ሐደሰል አክበር ይባላሉ። ይሄኛው ደግሞ ውዱእን የሚያስወጅቡ ነገሮች ሐደሰል አስገር ይባላሉ። በምን ተለያዩ? ትልቅ በምን ተባሉ ቢባል ሐደሰል አክበሩ ትጥቤትን ያስወጅባል። ሶላት መስገድም ያው አለሱ በጀናባ ሆኖ አይቻልም። ቁርአን መቅራትም አይቻልም። መስጂድ መግባትም አይቻልም። ከውዱ ጋር ተሐደሰል አስገር ጋር በብዙ ነገር ይለያያሉ። አሁን ለምሳሌ ውዱ ሳይኖረው ቁርአን ቢቀራ ታልነካው ይቻላል። ውዱ ሳይኖረው መስጂድ ቢገባ ይችላል። ብዙ ነገሮች አሉ የሚለዩበት። ለዛ ነው ሐደሰል አስገርና ሐደሰል አክበር ተብሎ የተሰየሙት። አንዳንዶቹ ደግሞ ሐደሰል አስገር ما أوجب الوضوء ነው። ውዱእን ያስወጀቡ ነገሮች ሐደሰል አስገር ይባላሉ። ሐደሰል አክበር ማለት ما أوجب الغسل እነ ጅናባን ይመስል፣ ሐደሰል ሙተወሲጥ ይሉታል። ትጥቤት የሚያስወጅብ ነገር ይመስል፣ የሐይዱን ደግሞ ሐደሰል አክበር ይሉታል። ዋናው ከሁለት መጮች ነገር መጥራራት ነው ማለት ነው። ግን ሰውየው እንዴት ትንል ሐደሰል አስገርና ሐደሰል አክበር ንጹህ መሆን አለበት ትንል ምንድነው? ውሃም የለም አፈርም የለም። ሰውየው ዝም ብሎ ሶላት መስገድ ይችላል ማለት ነው። لحرمة الوقت ኋላ ቀዶ ያወጣል ማለት ነው። እነዚህ ይሄ ሲቀር ማለት ነው። እና ከሁለት መጮች ነገሮች ጧሃራ መሆን አለበት፣ ውዱ መኖር አለበት ማለት ነው። والثاني ሁለተኛው الطهارة عن النجاسة أي التي لا يعفى عنها ያች እኮ ነጃሳ አውፉ የማትባል የሆነች ከነጃሳ እኮ ንጹህ መሆን አለበት ማለት ነው። ነጃሳ አውፉ የሚባሉ ነጃሳዎች አሉ። አውፉ የሚባሉ ነጃሳዎች ለምሳሌ አንድ ዝንብ ከሽንትም ሆነ አጥቅሳ በአይን ስላታችን የማናየው ከሆነች የማናየው ከሆነ ያ ነጃሳ ልብሳችንም ላይ ይሁን ውሃውም ላይ ይሁን ቢታርፍ ያ ችግር የለውም ማለት ነው። ያ አውፉ ይባላል ማለት ነው። ኢንሻአላህ ይዘህ ወደፊት አመጣዋለሁኝ። እንደማንም ከነጃሳ ነገር እኮ ንጹህ መሆን አለበት። ልብሱ ንጹህ ጧሃራ መሆን አለበት። ሰውነቱም ጧሃራ መሆን አለበት። የሚሰግድበትም ቦታ ጧሃራ መሆን አለበት። ሙሶላውም እንደዛ ጧሃራ መሆን في الثوب በልብሱ ማለት ነው። ልብሱ ጧሃራ መሆን አለበት። أي الملبوس من كل محمول له ጥምጣሙም ይሁን ኩፍይቱም ይሁን ካልሲውም ይሁን ፓንቲውም ይሁን ማንኛቸውም ነገሮች እሱ ላይ ያሉት ነገሮች ሁላቸውም 100% ጧሃራ መሆን አለበት። والبدن ሰውነቱም እኮ ጧሃራ መሆን ሸርጥ ነው ይላል። أي الشامل لداخل أنفه أو فمه أو عينه ሰውነት ጧሃራ ይሁን ብለን ትንል አፍንጫ ውስጥ ነስር መጥቶ እዚህ አፍንጫ ውስጥ ደም ታለ አይቻልም ማለት ነው። አሁን እስቲንሻቅ አድርጎ ማስወጣት አለበት። ምላሱ ድዱ ደምቶ ሶላት መስገድ አይቻልም ማለት ነው። አይኑ ምናልባት ደም ታመጣ ያን ማስወገድ ያለበት ዑዙር ታልሆነ በስተቀር ማለት ነው። እና ሰውነቱ ጧሃራ መሆን አለበት። በደን ብሎ ማለት ከራሱ በታች ያለው በደን ይባላል። ከራሱ በታች ያለው በአጠቃላይ በደን ይባላል። ራሳችን ራስ ነው የሚባለው። ራስ የተባለበት ተላይ ለመሆኑ አጅል ነው። ረኢስ ይባላል። ሰውየው ከላይ ተሆነ በስልጣንም በምንም ተላይ ተሆነ ረኢስ ይባላል። ይሄ ራሳችን ራስ ይባላል። ከራሳችን በታች ያለው ደግሞ በደን ይባላል። በሸር ይለዋል። አንዳንድ ጊዜ ደግሞ በሸር ብሎ ማለት ደግሞ ይሄ ቆዳችን በሸር ይባላል ማለት በሸር ግን በሸርም እንበለው በደንም እንበለው ማንኛቸውም እንበለው ዛትም እንበለው ሰውነታችን ጧሃራ መሆን አለበት ማለት ነው። እና ምላሳችንም ይሁን ድዳችንም ይሁን አፍንጫችንም ደምቶ ሶላት መስገድ አይቻልም። والمكان أي الملاقي أي ما يلاقي شيئا من بدنه أو ملبوسه ቦታውም ደግሞ ለምሳሌ ትንሰግድ ግድግዳው ነጃሳ ተሆነ አይሆንም፣ የሚነካን ተሆነ የምንሰግድበት ቦታ ጧሃራ መሆን አለበት። ማንኛቸውም ነገሮች እኛ ሶላታችን የምንሰግደውን ነገር የሚያሰናክል ነገር ወይ የሚነካን ነገር ነጃሳ ታለ አይቻልም። ነጃሳ መቅጣጫ ከረሃ ነው እንጂ ሶላትን አያበላሽብንም። ነገር ግን ነጃሳው የሚነካን ተሆነ ወይ እኛ የምንነካው ተሆነ ይሄ አይቻልም ማለት ነው። እና እነዚህ ሶስት ስምንት ሸርጥ ነው የሚያደርገው፣ ወደፊት ያመጣዋል። ግን እነዚህ የሚለብሰው ልብስ ጧሃራ መሆን አለበት፣ ሰውነቱም ጧሃራ መሆን አለበት፣ የሚሰግድበትን ቦታ ጦሃራ መሆን አለበት ማለት ነው። واعلم أن النجاسة على أربعة أقسام፣ እወቅ ነጃሳ ለአራት ይከፈላሉ ይላል። قسم لا يعفى عنه في الثوب والماء وهو معروف። አንዱ ነጃሳ አንዱ አይነት ነጃሳ ለልብስም ለውሃም ላይ አውፍ አይባልም፣ ያው አይቻልም፣ ውሃው ተነጅሷል ብለን ነው የምናሐክመው። ልብስም ላይ ቢያርፍ ደግሞ ነጃሳ ነው ብለን ነው የምናሐክመው። ይሄ የታወቀ ነው። እነ ሽንትን ይመስል፣ እነ ጋኢጥ፣ እነ ሰገራን ይመስል፣ እነ ደምን ይመስል እነዚህ አልፈዋል። وقسم يعفى عنه فيهما፣ አንዱ ነጃሳ ደግሞ ልብስም ላይ ቢያርፍም ልብስም ቢነካ ውሃውም ላይ ቢነካ ውሃው ላይ ቢነካ ውሃውንም ቢነካው አውፍ የሚባል አለ። ይሄ ደግሞ وهو ما لا يدركه الطرف المعتدل፣ የትክክለኛ ሰውዬ አይን አለቅጥም ደካማ ሳይሆን አለቅጥም ተሰው በላይ የሚያይ ሳይሆን የሙዕተዲል መካከለኛ ሰውዬ አይን የማያየው ነጃሳ ቢያርፍበት አውፍ ይባላል። ልብስም ላይ ውሃም ላይ ቅድም እንዳልኳችሁ ከንቅጦት البول الذباب ዝንብ ተበውል ላይ ይዛ እዛ ምንትን ላይ ብታረገው ይሄ አውፍ ይባላል ማለት ነው። وقسم يعفى عنه في الثوب دون الماء፣ አንዱ ነጃሳ ደግሞ ሰውነት ላይ ቢያርፍ ሰውነታችን ቢነካው አውፍ ይባላል፣ ሶላቱ ይቻላል ማለት ነው። ውሃ ላይ ያረፈ እንደሆነ ደግሞ ሶላቱ ውሃው ይነጀሳል ማለት ነው። وهو قيل الدم لسهولة صون الماء عنه። አሁን ደምን ይመስል ደም አሁን ልብሳችንን ቢነካ ወይ ሰውነታችን ትንሽ ነው፣ በዑርፋችን በተለምዷችን አይ ይሄ ትንሽ ደም ነው የሚባል ተሆነ አውፍ ይባላል። ትንሽ ደም ግን ትንሽ የምንላት ደም ውሃው ላይ ተገባይ ግን ውሃውን ይነጅሰዋል ይላል። ለምን ቢባል ልዩነቱ ምንድን ነው? ልብሳችን ላይ ደም መጠንቀቅ ያስቸግራል በጣም መጠበቅ፣ ሰውነታችን ደም እንዳይነካ በጣም መጠበቅ ያስቸግራል። ትናከው ሊደማ ይችላል፣ ወይም ደግሞ እንጨት ሊመታን ይችላል። ሰውነት የሚደማበትን አናውቀውም። ትንሽ ተሆነ አውፍ ይባላል። ልብሳችን ላይ እንደዚሁ ነው ማለት። ውሃው ላይ ተሆነሳ ግን ውሃውን መክደን ስለሚቻል ውሃው ላይ የገባይ ትንሽ ደም ያን ውሃውን ትነጅሰዋለች። ልብሱ ላይ ልብሱን የማይነጅሰው ውሃውን ይነጅሰዋል ይላል። وقسم يعفى عنه في الماء دون الثوب። በተቃራኒ ደግሞ ውሃው ላይ አውፍ ይባላል። ውሃውን ቢነካ አይነጅሰውም ማለት ነው። ልብሳችን ቢነካ እንጂ ይነጅሰናል። አሁን ለምሳሌ ዝንብን እንበል ወይ ቅማልም እንበል ወይ ትኋንም እንበል ወይ ቁንጫም እንበል ወይ የውሻ ንብ እንበል፣ እነዚህ ነገሮች ሙተው ልብሳችን ላይ ተላከው ብንሰግድባቸው ሶላታችን ባጢል ነው ማለት ነው። አሁን ለምሳሌ ዝንብ ውሃ ውስጥ ብገባ ሰው ታላስገባት ችግር የለውም፣ ውሃውን አትነጅሰውም ማለት ነው። አካላቸውን ስንጥቅ አድርገን ሰንጥቀን የማይፈሱ ደም የማይፈሳቸው እንትኖች አራዊቶች እነሱ ውሃ ውስጥ ቢገቡ ዝንብን ይመስል እና ቁንጫን ይመስል እና ትኋንን ይመስል ውሃ ውስጥ ቢገቡ ሰው ታላስገባቸው ውሃ አውፍ ይባላል። ምን ነው ዝንብ ደም አላት አይደለም ወይ? ትኋንስ ቢሆነ ቅማልስ ቢሆን ደም አላት አይደለም ወይ? ከስብይ ናቸው። ሰውየውን ሲመጡ ነው እንጂ የሚያገኙ ተፈጥሯቸው የላቸውም ይላል። ይገርማል። አሁን ዝንብ ደም ታትመጥ ብንሰነጥቃት የሚፈስ ደም የላትም። ሰው ተሰው ትትከስብ ነው እንትን የምትለው ማለት ነው። እና ስለዚህ ልብሳችን ላይ ግን ዝንብ ሞታ እንዳይተላካ ኋላ ሰግደት ተሰግደን በኋላ ብናይ ሶላታችን መመለስ አለብን። ቅማልም በልብሳችን ስፌት ውስጥ በተሰፋው ውስጥ ሙታ ብትገኝ ይሄ አይሆንም ማለት ነው። እንዲህ የመሳሰሉ ነገሮች አሉና እነዚህም ማወቅ አስፈላጊ ነው ማለት ነው። እና ለአራት ይከፈላሉ፣ እነዚህ ናቸው ማለት ነው። ወሳሊሱ እንግዲህ ስምንት ነው ብያችኋለሁኝ። ወሳሊሱ ሶስተኛው ሰትሩል ዐውረቲ እፍረተ ገላውን መሰተር ማለት ነው። እፍረተ ገላ ዐውረት ብሎ ማለት هو ነቅሱ በሉጋ በአረቦች ቋንቋ ጉድለት ማለት ነው። ወሳሊሱ ሶስተኛው ሰትሩል ዐውረቲ እፍረተ ገላውን እኮ መሰተር ነው። ዛት ባለው ነገር ቀይ ነው፣ ነጭ ነው፣ ጥቁር ነው በማያስብል ነገር እፍረተ ገላውን መሰተር ነው ማለት ነው። አውራ ብሎ ማለት በሉጋ የሆነ እንዲሁ ነቅስም ጎዶሎ ማለት ነው። በሸርዕ የሆነ እንዲሁ ما بين السرة والركبة ሰውነቱን መሰተር ይሄ ሰትረል አውራ ይባላል ማለት ነው። እና ስለዚህ እንዲህ ተቀራርበን በምናወራ ጊዜና በልብሱ ላይ ጥቁር ነው፣ ቀይ ነው፣ ጥቁር ነው የሚያስብል ታሆነ ያ የለበስነው ልብስ አይቻልም። ስስ ሊሆን ይችላል ለምሳሌ፣ ወይም ደግሞ ሙሃልሃል ዝርዝር ልብስ የተሸከሸከ ልብስ ሊሆን ይችላል። ያለብሰን ብንሰግድ አይቻልም ማለት ነው። ሱሪያችን ሊቀደድ ይችላል፣ ወይ ሱሪያችን ስስ ሊሆን ይችላል። ይሄ ተጉልበታችን በላይና ተምርታችን በታች ያለውን አካል መሰተር ግዴታ ነው ማለት ነው። ያመጣል ወደፊት። والرابع አራተኛው استقبال القبلة ቂብላን እኮ መግጣጨት ማለት ነው።
ወደ ቂብላ መዞር ሸርጥ ነው። ሰውየው ታያቅ ተሆነ ግድ የለም። እያወቀ ግን ቂብላን ስቶ ተሰገደ ሶላቱ አይሆንለትም፣ ሸርጥ ነው ማለት ነው። ባይሆን በተወሰኑ ጊዜያቶች ሲቀር አንድ ጊዜ አንደኛው ምንድነው ሰፈር እየሄደ ሱና ሶላት ተሆነ ቂብላውን ለቆ መስገድ ይችላል። ሁለተኛው ጦሩ ውስብስብ ሆኖ ጨበጣ ጦር ሆኖ ወደ ቂብላ መዞር የሚያቅተው ተሆነ የሚያስቸግር ተሆነ የትም ቦታ ዙሮ በየትም አቅጣጫ ዙሮ መስገድ ይችላል ይላል። እና ስለዚህ ወይም ደግሞ ስቶት ማለት ነው እጅቲሃድ አድርጎ መስገድ ይችላል ማለት ነው። እና ቂብላ መቅጣጨት ሸርጥ ነው ይላል። ባይሆን እዚያ ተሆነ መካ ተሆነ ዛቱን እያየ ካዕባን እያየ እንደኛ ተሆነ ደግሞ አቅጣጫውን መዞር ግዴታ ነው ማለት ነው። እና ይሄ ጦር በጦር ጊዜና በጣም አስቸጋሪ በሆነ ጊዜ ቂብላውን ለቆ መስገድ ይችላል። በሰፈርም ጊዜ እንደዚሁ መስገድ ይችላል ማለት ነው። فول وجهك شطر المسجد الحرام ብሏል አላህ። ወደ ተከበረው መስጂድ ፊትህን አቅጣጭ ብሏል። እና ነቢያችን عليه الصلاة والسلام መዲና የወረዱ ጊዜና ወደ ቤተል መቅዲስ 16 ወር ወይም 17 ወር ወደ ቤተል መቅዲስ ዙረው ይሰግዱ ነበረ። ለምንድን ነው ቢባል አይሁዶችን ለመግጠም ነው። ኺላፍ ጥሩ አይደለም። ሙሐመድ ሃይማኖታችንን ጠልቶ ነው የኛን ብለው እንዳይሉ ወደ ቤተል መቅዲስ ይዞሩ ነበረ። የአንቢዎች ቂብላ ስለሆነ ግን መካ ወደ መካ መዞርን በጣም ይመኙና ይወዱ ነበር፣ ዱዓም ያደርጉ ነበረ። እና ኋላ እንደገና አላህ Subhanahu Wa Ta'ala ከ16 ወር በኋላ ወይንም ከ17 ወር በኋላ ወደ መካ ዙር የሚል መጣ። ያ ግዴታ ነው ማለት ነው፣ ሸርጥ ነው ማለት ነው። ወደ ቂብላ ታይዞር ዝም ብሎ ወደ አንዱ ቦታ የሰገደ እንደው ሶላቱ ባጢል ነው አይሆንም ማለት ነው። والخامس አምስተኛው دخول الوقت ወቅት መግባት ነው። ወቅቱ ሳይገባ ሶላት መስገድ ከባኢር ነው። ወቅቱም ማሳለፉ ትልቅ ወንጀል ነው። ወቅቱም ሳይገባ መስገድ ትልቅ ወንጀል ነው ማለት ነው። እና ስለዚህ ይሄንም ደግሞ መጠንቀቅ አለብን ማለት ነው። والسادس ስድስተኛው العلم بفرضيتها ሶላት ዋጅብ መሆኗ ማወቅ አለበት። አንድ ሰው መጥቶ ሰው ሲሰግድ አይቶ ዝም ብሎ ተከትሎ ቢሰግድ አይችልም። አዲስ ሊሰልም ይችላል፣ ወይም ተገጠር ምንም የማያውቅ ሰው ሊሆን ይችላል። ይሄ የሚሰግዱ ሶላት ምንድነው ብሎ ዋጅብነቱን ማወቅ አለበት እንጂ ዝም ብሎ ሲሰግዱ አይቶ ቢሰግድ አይቻልም ማለት ነው። والسابع ሰባተኛው ألا يعتقد فرضا من فروضها سنة ከሶላት አንዷ ሱና ናት ማለትም በቀልቡ ላይ ቋጥር ነው ማለት ነው። አሁን ለምሳሌ ወይ ሩኩዕ ሊሆን ይችላል፣ ፋቲሃ ሊሆን ይችላል፣ ሱጁድ ሊሆን ይችላል፣ በይነ ሰዲያ ሊሆን ይችላል። ሱና ነው ብሎ ላይቋጥር ነው ማለት ነው። ሶላት ውስጥ ሱና አለ፣ ሶላት ዋጅብ ነው፣ ሶላት ውስጥ ሱና አለ ብሎ ለይቶ ተሆነ ተሸሁድ አወልን ይመስል ይሄ ግድ የለም ማለት ነው። والثامن ስምንተኛው اجتناب المبطلات ተሚያበላሹ ነገር መራቅ ማለት ሶላትን ተሚያበላሽበት ነገር መራቅ ማለት ነው። እንዲሁም በሻፊዒዎች ይገርማችኋል ركنا قصير እና ركنا طويل ብሎ ያስቀምጡታል። ركنا قصير ብሎ ማለት اعتدال ነው። በሐዲሱ ሁሉም እኩል ነው። በሐዲሱ ግን በፊቅሃችን ደግሞ اعتدال ركنا قصير ነው ይላሉ። በይነ ሰይዳ ركنا قصير ነው ይላሉ። ይሄን اعتدالና በይነ ሰይዳውን ሆን ብሎ ታስረዘመው ሶላቱ ይበላሻል ይላሉ። እና ስምንተኛው ይሄ ነው። እነዚህን ሸርጦች ሰውየው ማሟላት አለበት። ከነዛ አንዱ ተጎደለ ሶላቱ ይበላሽበታል ማለት ነው። وإنما لم يذكر المصنف الإسلام والتمييز لأنهما معلومان من طهارة الحدثين። እንግዲህ ሙሰኒፍ እዚህ ላይ ሲቆጥሩ ስምንት ሸርጦች ሲቆጥሩ የሶላት አንደኛው ዋናው ሙስሊም ሊሆን ነው። ካፊር ሰውዬ ቢሰግድ አይሆንለትም ማለት ነው። ሁለተኛው ተምይዝ ሊሆን ነው። ህፃን ልጅ ቢሰግድ አይቻልም ማለት ነው። እብድ ሰውዬ ቢሰግድ አይቻልም ማለት ነው። እነዚህን የተውበት ምክንያቱ ለምንድን ነው ቢባል ሸርጥ ታያረጉ ለምን ቢባል ይታወቃሉና ነው። ሶላት ስገድ ስንል ሰውየው የሶላትን ደንብ አሟላ ስንል ሙስሊም መሆኑ ይታወቃል፣ ተሚዝ ያለው መሆኑ ይታወቃል፣ አቅለኛ መሆኑ ይታወቃል ማለት ነው። እንግዲህ እነዚህ የሶላት ደንቦች ናቸው፣ ስምንት ናቸው። እነዚህን ስምንቶች ማወቅ ግዴታ ነው ማለት ነው። ሶላታችንን የሚያጠፋ አብዛኞቻችን ብዙን አናቀውም። የማይሰሩትን ነገሮች ልንሰራ እንችላለን። መሰራት የሚገባቸውን ነገሮች ደግሞ ላንሰራቸው እንችላለንና እዚህ ላይ ጠንቀቅ ማለት አለብን። ሶላት ላይ ሆነን ያው ወቅቱ መግባቱን ሰዓታችንን አይተን ወይ ኢጅቲሃድ አድርገን የማይመቸን ተሆነ ወይ አዛን ሲባል ነው እንጂ ዝም ብለን አይ አሁን ደርሷ ብለን ዝም ብለን የምንሰግድ አይቻልም ማለት ነው። ሶላት የሚሰግድ ሰው የሶላትን ደንብ ማወቁ ግዴታ ነው፣ ዋጅብ ነው ማለት ነው። ዋጅብ ነው። አሁን ለታ እንደተናገርነው ሶላት የሚሰግድ ሰው ሆነ ሶላትን ማወቅ ግዴታ ነው። ዘካ የሚያወጣ ሆነ ስለ ዘካ ማወቁ፣ ሐጅ የሚያደርግ ሆነ ሐጅ፣ እንደዚህ የመሳሰሉ ነገሮችን መማር አለብን። ፊቅህ የሚያስፈልገው ለዚህ ነውና አላህ በሰማነው የምንሰራበት አላህ አድርገን።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።